بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله። أحبتي في الله፣ ዳግም ተገናኝተናል። የነቢዩላህ ሙሳና ኸዲርን ታሪክ እየዳሰስን ነው። አላህ أسأل التوفيق والإخلاص والسداد والصواب። ታሪኩ ማራኪና ረዥም ነው። እንደዚህ በአጭሩ ለእናንተ ለማስተላለፍ ወደድነ፣ በአንዴ በጥቅሉ ከምትሰሙት። የትምህርታችን ዓላማ ጎሉ እውቀት ላይ ማተኮር ነው። ነቢዩላህ ሙሳ ዓለይሂ ሰላም ከእርሳቸው የተሻለ በእውቀት የሚበልጣቸው እንዳለ ሲያውቁ አላህን ስብሓነ ወተዓላ يا ربي وكيف لي به፣ እንዴት ላገኘው እችላለሁ ብለው ጉዞ ጀምረዋል። ከነቢዩላህ ኸዲር ጋር የሚገናኙት አሳው የጠፋበት ቦታ ላይ ነው። ባለፈው እንዳየነው አሳው ከፖርሳው ወጥቶ ሕይወት ዘርቶ فاتخذ سبيله في البحر سربا፣ ሰንጥቆ አፈትልኳል ወንዙን ቀዶ። እሱ ያለፈበትን ቦታም አላህ አርግቶት የሄደበት ቦታ ይታይ ነበር። ብትከተል ትደርስበታለህ። ነቢዩላህ ሙሳ ዓለይሂ ሰላም አሳውን እዛ ቦታ ላይ ወጥቶ እንደሄደ ርቀት ከሄዱ በኋላ ዩሻ አብሯቸው የነበረው ልጅ ሲነግራቸው መስመራቸውን ይዘው ተከትለው መጥተዋል። ደረሱ። የወንዞቹ የባህሮቹ መገናኛ ላይ ደረሱ። እዛ ቦታ ላይ ሲደርሱ ቅድም ሲያርፉ ከአሁን በፊት ሲያርፉ ከነበረው የተለየን ነገር ተመለከቱ። አካባቢው ወደ አረንጓዴነት ተለውጧል። ደርቆ የነበረው ሳር ለምቷል። አሳውም የሄደበትን ቦታ ተመለከቱት። ወንዙን ሰንጥቆ የሄደበትን ቦታ عجبا ተገረሙ። እዛኛው ላይ ምን ብለናል? فاتخذ سبيله في البحر سربا። እዚህኛው ጋር ደግሞ واتخذ سبيله في البحر عجبا። يقول النبي صلى الله عليه وسلم ምን ይላሉ? كان للحوت سربا ولموسى وفتاه عجبا። ነቢይ ሙሳ ዓለይሂ ሰላም አሳው ሕይወት ዘርቶ በስሎ የነበረ አሳ፣ የተጠበሰ አሳ ሕይወት ዘርቶ ወንዙን ሰንጥቆ መሄዱን ሲነገራቸው عجبا ጉድ ነው ይገርማል ብለው ነበር። መጡ፣ ቦታው ላይ አዩት። እዛ ቦታ ላይ አካባቢው ለምቷል። ምን ተፈጠረ? ምን አዲስ ነገር ተከስቷል? አላህ ታሪኩን ቀጠለልን። ፈወጀዳ ዓብደን ምን ዒባዲና፣ ከእኛ ባሪያ ውስጥ የሆነውን ኸዲርን አገኘው ሙሳ ይላል። ኸዲር የተባለበት ስሙ ወደ የትም ቦታ ሲሄድ ወደ ደረቀ ቦታ የኽዳር ወደ አረንጓዴነት ይለወጥ ነበር፣ ይለማ ነበር አካባቢ። ይህ አላህ ለነቢያት የሚሰጠው ተአምር ነው። አላየንም እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገና ልጅ እያሉ 12 ዓመት ገና ልጅ እያሉ አቡ ጣሊብ ለንግድ ይዟቸው ወጣ። ሻም አገር ላይ እየተጓዙ ነው ወደ ሻም። መንገድ ላይ ያሉ ቡሐይራ የሚባል አንድ ባህታዊ ወጣ። ወጥቶ አያውቅም ነበር። ልክ እንደመጣም ከተሰበሰቡት የቁረይሽ ነጋዴዎች መሃል ረሱልን ሰለላሁ ዐለይሂ ወሰለም እጃቸውን ይዞ ከፍ አደረገና ሃዛ ሰይዱል ዓለሚን ወሃዛ ሰይዱል ሙርሰሊን ወሰየብዓሱሁ ረሕመተን ልልዓለሚን። ሃዛ ሰይዱል ሙርሰሊን፣ ይህ የነቢያት ሁሉ አይነታ ነው። ሃዛ ሰየብዓሱሁ ላሁ ረሕመተን ልልዓለሚን፣ አላህ ለወደፊት ለዓለም እዝነት አድርጎ ሚልከው ፍጡር ነው ብሎ እጃቸውን ከፍ አደረገ። ቁረይሾች ለንግድ የወጡት ተገረሙ። እንዴት ልታቅ ቻልክ? መረጃህ ምንድን ነው አሉት። እናንተ እኮ ተራራውን ኮረብታውን እየወረዳችሁ ስትመጡ ለም የብቃ ሐጀሩን ወላ ሸጀሩን ኢላ ኸረ ሳጅደን፣ ረሱል ሲያልፉ ድንጋዩም ዛፉም ይሰግድላቸው ነበር። ወላ የስጁዳን ኢላ ሊነቢይ፣ ለነቢይ እንጂ አይሰግዱም። ተአምር አለ ፍጥረተ ዓለሙ ላይ ለነሱ የሚታየው። ኸዲርም የሚያርፍበት ቦታ የደረቁ ሳሮች ወደ አረንጓዴነት ይለወጣሉ። ስያሜውን ከዚህ ነው የወሰደው። ኸዲር አገኙት። ፈወጀዳ ዓብደን ምን ዒባዲና፣ ከባሮቻችን ውስጥ አንዱ የሆነውን ባሪያችንን ኸዲር ጋር ሙሳ ተገናኘ። አተይናሁ ረሕመተን ምን ዕንዲና፣ ከእኛ የሆነን እዝነት የሰጠነው ችሮታን የለገስነው። ወዓለምናሁ ሚን ለዱና ዕልመን፣ ከእኛ ዘንድ የሆነን እውቀት የለገስነው የሆነን ባሪያችን ጋር ተገናኘ።
ሙሳ ወኸዲር التقيا። ነቢዩ ስ ሰለም ታሪኩን ሲተነትኑልን ምን ይላሉ? فإذا رجل مسجى بثوب፣ መሬት ላይ ሙሳ ሲመለከቱ ከዚህ ጋር ፎጣውን ጣል አድርጎ መሬት ላይ የተኛ ግለሰብ ተመለከቱ ሙሳ። فسلم عليه፣ السلام عليكم አለው። فرد عليه السلام፣ ሰላምታ መለሰና ኸዲር وأنى بأرضك السلام፣ በምድርህ ላይ ምን ሰላም አለህ ብለህ ነው አሉት። ሁለት ትርጉም ሰጥተውታል ዑለማዎች። አንደኛ በዚህ አካባቢ ምን ሙስሊም ተገኝቶ ነው ሰላም አለይኩም የሚል የመጣው ማለታቸው ነው። ሁለተኛው ደግሞ ምድር በብክለት ተሞልታ ገና ለወደፊት እናያለን። يأخذ كل سفينة غصبا፣ አምባገነን ስርዓት ያለበት የሰዎችን ንብረት የሚዘርፉ እዛ استطعما أهلها فأبوا أن يضيفوهما፣ የታረዙትን እንግዶችን ምግብ ቢጠይቁ ለመመገብ ፈቃደኛ ያልሆነ society ባለበት وأنى بأرضك السلام፣ የት ምድር ሰላም አለህ ብለህ ነው። قال أنا موسى አሉት፣ እኔ እኮ ሙሳ ነኝ። قال موسى بني إسرائيل፣ ኸዲርም ለካ ይመጣል ሙሳ ተብለው እየጠበቁ ነው። የበኒ እስራኤሉ ሙሳ ነህ እንዲ አሉት። አዎን እኔ ሙሳ ነኝ አሉ። ሙሳ ማሻአላህ ወሬ ጀመሩ። ከዛ ነቢዩላህ ሙሳ የመተናነስ ጥግ የሆነ ንግግር ተናገሩ። قال هل أتبعك፣ ልከተልህ እንዴ? على أن تعلمني مما علمت رشدا፣ ካለ ከተማርከው እውቀት رشدا تمييز ነው ይሄ ጥሩውን ትምህርት ኸይር ያለውን ሁዳ والرشد ያለውን ታስተምረኝ ዘንድ ልከተልህ እንዴ አሉ። አሁን ስለ ዒልም እየተማረን ነው። ዒልም ተማሪም ሊከተል የሚገባም ስርዓት እዚህ ውስጥ አለ። هل أرافقك አላሉ፣ ልጎዳኝህ እንዴ አላሉ፣ ልከተልህ እንዴ አሉ ነቢዩላህ ሙሳ ዓለይሂ ሰላም። ኸዲር የሚገርም መልስ ሰጡ። قال إنك لن تستطيع معي صبرا፣ አይ አንተ እኮ ከኔ ጋር መታገስ አትችልም አሏቸው። አገላለጻቸው ጥልቅ ነው። إنك إن حرف نصب وتوكيد ነው። إن የምትለው ቃል ማጥበቂያ ናት። لن የምትለው ደግሞ حرف نفي ونصب ነው። ሁለቱን ተጠቀሙ። إنك አንተ እኮ لن تستطيع معي صبرا ከእኔ ጋር ታግሰ መቀጠል አትችልም አሉ። ነቢዩላህ ኸድር ለሙሳ የበለጠ ግልጽ ለማድረግ وكيف تصبر يا موسى፣ እንዴት ልትታገስ ትችላለህ?
على ما لم
تحط به خبرا፣ በጥልቀት ያላወቅከውን ነገር በእውቀት ያላካበብከውን ነገር ላዩ ሳደርገው መጥፎ የሚመስል ውስጡ ግን فيه رحمة እዝነት መልካም ነገር ያለበትን ነገር ስፈጽም እንዴት ልትታገስ ትችላለህ አሏቸው። حتى قال النبي صلى الله عليه وسلم፣ እዚህ ጋር ነቢዩ صلى الله عليه وسلم ምን ይላሉ? አንተ ሙሳ ሆይ وإني على علم علمنيه الله፣ አላህ ባስተማረኝ እውቀት ውስጥ ነው ያለሁት። علمنيه አይደል علمنيه للتخفيف ነው ሁ የተባለው ሂ የሚለው። እስልምና وما جعل عليكم في الدين من حرج ከኢዕራቡም ይጀምራል። ኢዕራቡም ገር ነው። እኔ ሙሳ አላህ ባሳወቀኝ የሆነ እውቀት ውስጥ ነኝ። لا تعلمه أنت፣ አንተ አታውቀውም። وأنت على علم علمكه الله لا أعلمه أنا፣ አንተም አላህ በሰጥ የሆነ እውቀት ውስጥ ነህ፣ እኔም አላቀው። ስለዚህ በዚህ ውስጥ እኔ የሆነን ነገር ማታቀውን ስፈጽም ግራ ሊገባ ይችላል። وكيف تصبر፣ እንዴት ትታገስ ትችላለህ?
على ما لم تحط به خبرا.
በጥልቀት ያላወቅከውን ነገር። ሰይድና ሙሳ ዓለይሂ ሰላም የአላህን መሺአ አስቀድመው قال ستجدني إن شاء الله صابرا ولا أعصي لك أمرا፣ በአላህ ፍቃድ ታጋዥ ሆኜ ታገኘኛለህ፣ ትእዛዝህንም አልጥስም አሉ። ይህን ሲሉ ሰይድና ኸዲር አንድ ሌላ ተጨማሪ መስፈርት አስቀመጡ። ሰይድና ኸዲር ነቢይ ናቸው ወይስ ደግ የአላህ ባሪያ ናቸው የሚል የዑለሞች የሀሳብ ልዩነት አለ። ጠንካራው ግን ሰይድና ኸዲር የአላህ ነቢይ ናቸው። ለዛ ነው መጨረሻ ላይ وما فعلته عن أمري፣ በፍቃድ አይደለም ያደረግኩት የታዘዝኩትን ነው ይላሉ። ትእዛዝ ደግሞ በወሕይ ነው የሚመጣው። ተንቀሳቀሱ። ከመንቀሳቀሳቸው በፊት ሰይድና ኸዲር አንድ መስፈርት አስቀመጡ። قال فإن اتبعتني፣ ከተከተልከኝ፣ فلا تسألني عن شيء፣ ስለ ምንም ነገር አትጠይቀኝ፣ حتى أحدث لك منه ذكرا፣ እኔ ማብራሪያ እስክሰጥ ድረስ ምንም ነገር እንዳትጠይቀኝ። የሆነ ነገር እሰራለሁ፣ የዛን ነገር ውጤት ተንትኜ ኋላ እስክነግርህ ዝም በል አሏቸው። ሰይድና ሙሳ ዓለይሂ ሰላም በዚህ ተስማሙ። እንቅስቃሴ ሊጀምሩ ነው። ፈንጠለቃ፣ ሄዱ፣ ተጓዙ፣ ተንቀሳቀሱ ይለናል ቁርአኑ። በእንቅስቃሴያቸው ውስጥ የሚገርሙ ክስተቶች ተከስተዋል። ሶስት መሰረታዊ ክስተቶች፣ እነሱ እነማን ናቸው? በሚቀጥለው ፕሮግራም እና ይሆናል። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።